የሰማዕት ቅድስት ሐና የሕይወት ጉዞ ከዓለማዊው መኳንንት እስከ ሰማያዊው ደብር። በጥንት ዘመን በኢትዮጵያ ሰሜናዊ ክፍል ለም መሬት ባላትና በወንዞች በረከት በምትታወቀው አንዲት ገጠራማ ከተማ ውስጥ ታላቅ ክብርና ሀብት የነበራቸው የመኳንንት ቤተሰብ ይኖሩ ነበር። የዚህ ቤተሰብ ብቸኛ ወራሽና የዓይን ብሌን ሐና የምትባል ወጣት ነበረች። ሐና ከቁንጅናዋ ከሀብቷ ባሻገር በመጠነኛ የትምህርት ዕድል ተጠቃሚ ስለነበረች በጊዜው ከነበሩ ሴቶች በተለየ አንባቢና ታሪክ ወዳድ ነበረች። ወላጆቿም በእውቀትና በቅንጦት የተሞላ ሕይወት እንድትኖር ምቹ ሁኔታን ፈጥረውላታል። የዓለማዊ ሕይወት ውበትና ባዶነት። ሐና በወጣትነቷ ዓለማዊ ደስታን የምትወድ ነበረች። ቀሚሶቿ፣ ጌጣጌጦቿ፣ በዓላትና ግብዣዎች የሕይወቷ ማዕከል ነበሩ። በጓደኞቿ ዘንድ እጅግ የተወደደችና ተናፋቂ፣ በወጣቶች ዘንድ ደግሞ ተፈላጊና ቀናተኞች የሚበዙባት ነበረች። ቤተ ክርስቲያን የምትሄደውም በስርዓትና በልማድ እንጂ የመንፈስን ጥማት ለማርካት አልነበረም። የጸሎት መጽሐፍትን ከመያዝ ይልቅ ግጥሞችንና የጀግንነት ታሪኮችን ማንበብ ትመርጥ ነበረ። የመለኮታዊ ጥሪ ጭላንጭል። አንድ ቀን ሐና ከጓደኞቿ ጋር ወደ አንድ የገበያ ስፍራ ሄዳ ሳለች ከመንገድ ዳር በለቅሶና በምጥ ትሰቃይ የነበረች አንዲት ድሃ ሴት አየች። ሐና የቅንጦት ልብሷ እንዳይበከልባት በመስጋት መጀመሪያ ልታልፋት ብትልም የሴትየዋ አሳዛኝ ድምፅ ግን ልቧን ነካው። ተጠግታ ሁኔታዋን ስትጠይቅ ምጧ የጠናባትና ምንም ረዳት እንደሌላት ነገረቻት። ሐና ሳታስበው የቅንጦት ልብሷንና ጫማዋን ረስታ ሴትየዋን ለመርዳት ተጠመደች። በቅጽበት ከሌሎች ሴቶች ጋር በመሆን የልጅቷን መወለድ ረዳች። ሕፃኑ የተወለደበት ቅጽበት ሐና ከዚህ በፊት የማታውቀው አንድ ሰላምና ደስታ በልቧ ውስጥ ዘልቆ ገባ። በዚህ ቅጽበት ዓለማዊ ደስታ ሁሉ ባዶ እንደሆነ ተሰማት። ቤት ስትመለስ ለወላጆቿ ስለተፈጠረው ነገር ስትነግራቸው ተደንቀውባታል። ነገር ግን እሷ ያገኘችውን መንፈሳዊ ሰላም አልተረዱትም። ከዚህ በኋላ ሐና የድሆችን መርዳት፣ የታመሙትን መጠየቅ እና ወላጅ አልባ ሕፃናትን መንከባከብ ጀመረች። በዚህ ሁሉ ስራ ውስጥ እውነተኛ ደስታን ታገኝ ነበር። ከጊዜ በኋላ የቤተ ክርስቲያን አገልግሎት ወደደች። የቅዱሳንን ታሪክ ማንበብ ጀመረች እና በውስጧ የንስሐና የመንፈሳዊ ሕይወት ጥማት እየጨመረ መጣ። ፈተናውና የውድቀቱ አፋፍ። የሐና መንፈሳዊ ጉዞ እየጠነከረ ቢመጣም የዓለም ፈተና ግን አልተዋትም። ወላጆቿ ለከፍተኛ መኳንንት ልጅ ሊድሯት ወሰኑ። ወጣቱ መልከ መልካም፣ ሀብታምና በጊዜው ተፈላጊ የነበረ ሲሆን ሐናንም በእብድ ፍቅር ይወዳት ነበር። ሐና መጀመሪያ ላይ ለመቃወም ብትሞክርም የወላጆቿ ግፊትና የወጣቱ ማባበል ከባድ ነበረ። የጋብቻው ቀን ተቀጠረ። ታላቅ የሰርግ ዝግጅትም ተጀመረ። ሐና በውስጧ ትታገል ነበር። ከዓለማዊ ሕይወት ለመላቀቅ ባላት ምኞትና በወላጆቿ ፍላጎት መካከል ተወጠረች። ብዙ ሌሊቶችን ስትጸልይ አደረች። የእግዚአብሔርን ፈቃድ ለማወቅ ትለምን ነበረ። የሰርጉ ዕለት ሲደርስ የቅንጦት ልብስን ለብሳ ከቤተሰቦቿ ጋር ወደ ቤተ ክርስቲያን ስትሄድ በድንገት አንድ ውስጣዊ ድምፅ "ሐና ሆይ፣ የመረጥሽው የዚህ ዓለም ክብር ነውን ወይንስ የዘላለም ሕይወት?" አላት። ድምፁ በጣም ግልጽና ጠንካራ ከመሆኑ የተነሳ ሐና ደነገጠች። የቁርጠኝነት ውሳኔ። ሐና በዚህ ቅጽበት ወሰነች። ወደ ቤተ ክርስቲያን እንደገባች በቤተሰቦቿና በሙሽራው ፊት ወድቃ "አይሆንም፣ ሕይወቴን ለክርስቶስ ሰጥቻለሁ፣ በዚህ ዓለም ክብርና ሀብት አልሸነፍም" ብላ ጮኸች። ሁሉም ደነገጡ። ወላጆቿ ባደረገችው ነገር ተቆጡ። ሙሽራውም አዘነ። ሐና ግን ቆርጣ ነበረ። በዚያው ቀን ሐና የወላጆቿን ፈቃድ ጥሳ የድህነትን ልብስ ለብሳ ወደ ቅርብ ወደሚገኝ ገዳም አመራች። ወደ ገዳሙ ደጃፍ ስትደርስ የመግቢያ ስርዓቱን አሟልታ መነኩሲት ለመሆን ፈለገች። መነኩሴዋ እናት በመጀመሪያ የሐናን ዓለማዊ አመጣጥና ያልተለመደ ድርጊት ተጠራጥረው ባይቀበሏትም የሐና የንስሐ እንባ እና ቁርጠኝነት አይተው ተቀበሏት። የገዳም ሕይወት ፈተናዎችና የጸሎት ኃይል። ሐና በገዳሙ ውስጥ ከባድ የመከራና የፈተና ሕይወት ጀመረች። በቅንጦት የመጣች ነፍስ ለገዳሙ ምግባር፣ ለረሃቡና ለብርዱ፣ ለሰርክ ጸሎትና ለአድካሚው ሥራ ሁሉ መልመድ አልቻለችም ነበር። የቀድሞ ሕይወቷ ናፍቆት፣ የወላጆቿ ቁጣ፣ የሰይጣን ፈተና እና የራሷ ሥጋዊ ድካም ሁሉ እያንገላቷት ነበረ። ብዙ ጊዜ ተስፋ ስትቆርጥና ወደ ዓለም ለመመለስ ታስብ ነበር። ነገር ግን በእያንዳንዱ የድካም ቅጽበት ቀደም ሲል ልጅ ስትረዳ ያገኘችው ሰላም እና በቤተ ክርስቲያን ውስጥ የመለኮታዊ ድምፅ ትዝታ ያበረታታል። በየቀኑ በእንባና በስግደት እግዚአብሔርን ትለምን ነበር። የመላእክት አለቃ ቅዱስ ሚካኤልና ቅድስት ድንግል ማርያምን አማላጅነታቸውን ትጠይቅ ነበር። ቀስ በቀስ መንፈሳዊ ጥንካሬዋ ጨመረ። ስጋዋ ለነፍሷ ታዛዥ ሆነ። የገዳሙን ሕጎች በሙሉ ፍጹም ታከብር ጀመረ። በትሕትና፣ በትዕግስትና በፍቅር ሁሉን ታደርግ ነበረ። የጸሎት መብራቷ ፈጽሞ አይጠፋም ነበረ። የመለኮታዊ ምስጢር መገለጥ። ሐና የገዳም ሕይወትን በፍጹም ትጋት ስትመራ እግዚአብሔርም ጸሎቷን ሰማ። አንድ ምሽት ሐና በጸሎት ላይ ሳለች ገዳሙን በሙሉ ያበራ ታላቅ ብርሃን አየች። በዚያ ብርሃን ውስጥ የመላእክት አለቃ ቅዱስ ሚካኤል ተገልጦላት፣ ሐና ሆይ፣ ታላቅ የትዕግስትሽንና የንስሐሽን እንባ እግዚአብሔር ተመልክቷል። ከአሁን ጀምሮ መንፈሳዊ ሕይወትሽ ከፍ ያለ ደረጃ ላይ ይደርሳል። በመጨረሻው ዘመን ለብዙዎች የመዳን ምሳሌ ትሆኛለሽ አላት። ከዚያች ቀን በኋላ ሐና በሚያስደንቅ ጸጋ ተሞላች። በእጇ የታመሙ ይድኑ፣ በጸሎቷ አጋንንት ይርቁ እና የሰላምና የመጽናናት ቃሎች ለብዙዎች እረፍት ይሰጡ ነበር። ሰዎች ከሩቅ ርቀት ተስፋ ፈላጊ ሆነው ወደ እርሷ ይመጡ ነበር። ቅድስናዋ እየተገለጠ በሄደ ቁጥር ሐና ግን ይበልጥ ትሕትናን ታበዛ ነበረ። ሁሉን የሚያደርገው እግዚአብሔር መሆኑን አምና ለእርሱ ክብር ትሰጥ ነበር። የሰማዕትነት ክብርና የዘላለም ቅድስና። ከብዙ ዓመታት በኋላ በሀገር ውስጥ ታላቅ የስደትና የመከራ ጊዜ ደረሰ። የክርስቲያን አማኞች በከፍተኛ ሁኔታ ይሰደዱ፣ ይገደሉ ነበረ። ሐናም መንፈሳዊ ጥንካሬዋ በጠላቶች ዘንድ የታወቀ ስለነበረ ተይዛ በንጉሱ ፊት ቀረበች። ንጉሱም ክርስቶስን እንድትክድና ለአረማዊ አማልክት እንድትሰግድ አዘዛት። ሐና ግን በድፍረት እኔ ሕይወቴን ለሰማያዊ ንጉሥ ለክርስቶስ ሰጥቻለሁ፣ እርሱን በፍጹም አልክድም፣ የዚህ ዓለም ክብርም ሆነ ስቃይ ከእርሱ ፍቅር ሊለየኝ አይችልም ብላ መለሰች። ንጉሡ በቁጣ ተሞልቶ በከባድ ስቃይ እንድትሞት አዘዘ። ሐና ግን ስቃዩን ሁሉ በትዕግስት ታግሳ ዓይኖቿን ወደ ሰማይ አቅንታ ትጸልይ ነበር። በመጨረሻም ሰማዕትነቷን በደስታ ተቀብላ ነፍሷን ለእግዚአብሔር አሳልፋ ሰጠች። ደሟ በፈሰሰበት ስፍራም አስደናቂ የሆነ የፈውስ ምንጭ ፈለቀ። ይህም ለብዙዎች የመፈወሻና የመጽናኛ ምንጭ ሆነ። የቅድስት ሐና ታሪክ ትምህርት። የቅድስት ሐና ታሪክ ከዓለማዊ ውበትና ክብር ተነስታ በመለኮታዊ ጥሪና በፈተና ውስጥ አልፋ በንስሐና በጸሎት በመጽናት በመጨረሻም የሰማዕትነት አክሊል የደፋችበት ታሪክ ነው። ይህ ታሪክ የእግዚአብሔር ምሕረት ወሰን እንደሌለው፣ ማንም ሰው የቱንም ያህል በዓለም ውስጥ የጠለቀ ቢመስለው ወደ ንስሐ ሲመለስ እግዚአብሔር በታላቅ ክብር እንደሚቀበለው ያረጋግጣል። የቅድስት ሐና ሕይወት ዓለማዊ ደስታ ጊዜያዊ ሲሆን፣ መንፈሳዊ ሕይወት ግን ዘላለማዊ መሆኑን የሚያስተምር ሕያው ምስክር ነው። በእርሷ አማላጅነት እስከ ዛሬም ድረስ ብዙዎች ድነዋል፣ ተፈውሰዋል፣ ተጽናንተዋል። ቪዲዮውን like አድርገው ሌሎች ያጋሩት።